ላለፉት 100 ዓመታት ዓለም ላይ ከፍተኛ ተጽዕኖ ፈጣሪ ሆኗል። ዓለምን በፋይናንስ፣ በጦርነቶች፣ በፖለቲካ ላይ ትልቅ ተጽዕኖ ነበራቸው። ለዘመናት የማይነቃነቅ የባንክ ስርዓትንም ገንብተዋል። በባንክ ጀምረው በተለያዩ የቢዝነስ ዘርፎች የዓለም ከበርቴ ሆነዋል። የዘር ሐረጋቸው ከአይሁድ ወገን ሲሆን ሀብት የማካበት ጥረታቸው ግን በአስገራሚ መልኩ በናዚ ዘመን አይሁዶችን በመጨፍጨፍ ከምትታወቀው ጀርመን ይጀምራል። ናዚ በሆሎኮስት በሚሊዮን የሚቆጠሩ አይሁዶችን ነበር የቀጠፈው። የዚህ ከበርቴ ቤተሰብ አጀማመር በፈተና የተሞላ ቢሆንም አሁን ግን በዘመናት የማይበገር፣ በሁኔታዎች የማይወሰን ሀብትና ንብረትን ማፍራት ችሏል። እነዚህ የሮትስቻይልድ ቤተሰብ እነማን ናቸው? ከምን ተነስተው የት ደረሱ? የሚለውን ደግሞ እስከ መጨረሻው አብራችሁን ስትቆዩ የምትጨብጡት ቁም ነገር ይሆናል። ቪዲዮውን like እና share፣ መሿለኪያ ሚዲያን subscribe በማድረግ እንዲሁም የምንለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ የደወሏን ምልክት በመጫን ይከተሉን። የዚህ ከበርቴ ቤተሰብ የሥራ ጅማሮ ታሪክ ከጀርመን ፍራንክፈርት ይነሳል። ጊዜው ደግሞ በ18ኛው መቶ ክፍለ ዘመን። በወቅቱ እንደነበሩት ወገኖቹ አይሁዳዊው አምሽል ሮትስቻይልድ በዘሩ ምክንያት የመሬት ባለቤት መሆን አይችልም። እናም ኑሮውን ለመግፋት የቤተሰቡን ፈለግ በመከተል የጨርቃጨርቅ ነጋዴ ሆነ። ትርፉ አጥጋቢ ባይሆንም ለመሰንበት ስራው ያስፈልገዋል። ከፍልስጤም ተሰደው በፍራንክፈርት የሚኖሩ አይሁዶች ከግብርናና የእጅ ስራዎች ታግደዋል። መሳሪያና ፍራፍሬዎችን መነገድ ጭምር አይችሉም። አምሸል ሮትስቻይልድ ታዲያ የተሻለ ትርፍ ሊያስገኙ የሚችሉ ሌሎች የሥራ ዕድሎችን ማውጠንጠን ጀመረ። የወርቅ ማዕድኖችንና ጌጣጌጦችን መነገድም የተሻለ አማራጭ ሆኖ አገኘው። በዚህ ስራም በአጭር ጊዜ ውስጥ የታወቀ ነጋዴ ሆነ። ዋነኛ ደንበኛውም የጀርመኑ ልዑል ዊሊያም ነበር። ልዑሉ የወርቅ ሳንቲሞችንና ጌጣጌጦችን በፈለገ ጊዜ አምሸል ሮትስቻይልድ ከገበያ እንዲሰበስብለት ያደርጋል። ሮትስቻይልድ በመጀመሪያ ገንዘብ በመበደር እነዚህን ዕቃዎች ከገበያ ይገዛቸዋል። ቀጥሎም ለልዑል ዊሊያም ይሸጥለታል። እሱ በመሃል ሻጭም ገዥም ሆኖ በሁለት በኩል ይጠቀማል። በ1872 ደግሞ አምሸል ሮትስቻይልድ በወርቅ ሳንቲሞችና ጌጣጌጦች ንግድ ውጤታማነቱን አስመስክሮ የልዑል ዊሊያምን ሀብት እንዲያስተዳድር በማናጀርነት ተመረጠ። በወቅቱ ሌሎችን አጃይብ ያሰኘ ሹመትና እድገት ቢሆንም ሮትስቻይልድ ግን ገና ስኬቱ መንደርደሪያ ላይ ነበር። በመዋለ ንዋዩ ዓለም አሻራውን ለማሳረፍ ወደ ባንክ ኢንዱስትሪ ብቅ ማለት እንዳለበት ተገንዝቧል። የእሱ ህልም ገንዘብ ከማካበት የተሻገረ ነበር። ጊዜና ሁኔታ የማይገድበው ለልጅ ልጅ የሚተላለፍ አሻራን ማሳረፍ ይፈልጋል። ይህንን ለማድረግ ደግሞ ከፍ ያለ ሐሳብና ከፍተኛ ጥረትን እንደሚፈልግም ጠንቅቆ ያውቃል። ቀጣይ እርምጃው ከአምስቱ ልጆቹ አራቱን ወደ ተለያዩ ታላላቅ የአውሮፓ ከተሞች መበታተን ነበር። ወደ ቬና፣ ኔፕልስ፣ ፓሪስና ለንደን። በ18ኛው መቶ ክፍለ ዘመን ታላቋ ብሪታንያ የዓለማችን ሀያሏ አገር ነበረች። በተለያዩ አህጉራት የሚገኙ በርካታ ሀገራትንም ቅኝ ገዝታ ታስተዳድር ነበር። ባህሩም የብሪታንያ የባህር ኃይል የሚፈነጭበት ነው። የኢንዱስትሪ አብዮቷ ዓለምን እንድትመራ አስችሏታል። የፋይናንሱ ዓለም እምብርትም ያኔ ለንደን ነበረች። ባንክ ኦፍ ኢንግላንድ በ1964 ነበር የተመሰረተው። አምሸል ሮትስቻይልድ በፍራንክፈርት የባንክ ባለቤት ሆነ። ይህንን ዘርፍ ለቤተሰቡ የሚተርፍ ዓመታትንም የሚሻገር ለማድረግ ግን ወደ ተለያዩ ታላላቅ የአውሮፓ ከተሞች ማስፋፋት እንዳለበት ተረዳ። ሶስተኛ ልጁን ናታን ሮትስቻይልድን ወደ ለንደን ነበር የላከው። በወቅቱ የፋይናንስ ዘርፉ የስበት ማዕከል በሆነችው ለንደን የባንክ ባለቤት መሆን ፈተናው ከባድ እንደሚሆንም እሙን ነው። የቤተሰቡን ስኬት ለማስቀጠል የበኩሉን አስተዋጽኦ ማበርከት ደግሞ ይጠበቅበታል። አባቱም ለመነሻ የሚሆነውን 20,000 ዶላር ሰጥቶታል። የናታን ስራ በተቻለው ፍጥነት ይህንን ብር ወደ ትልቅ ሀብት በፍጥነት ማሳደግ ነው። ከአባቱ የወረሰው የጨርቃጨርቅ ንግድ በለንደንም አዋጭ እንደሆነ በመመልከት በጣም ባጠረ ጊዜ 20,000 ዶላሩን ወደ 60,000 ዶላር አሳደገ። በቶሎም በለንደን ስኬታማ የቢዝነስ ሰው ሆነ። በጥቂት ዓመታት ውስጥም ከአባቱ የወሰዳትን 20,000 ዶላር ተጠቅሞ 800,000 ዶላር ካፒታል ማድረሱን ለቤተሰቡ ሪፖርት አደረገ። ቀጣይ ሀሳቡም አባቱ በፍራንክፈርት ከከፈተው ባንክ የተሻለ ተወዳዳሪ ባንክን በለንደን መገንባት ሆነ። ይህንን ሀሳቡን በተግባር ሲገልጠው ግን አባቱ አላየለትም። በ1912 አምሽል ሮትስቻይልድ በጠና ታመመ። ሞት አይቀሬ መሆኑን ሲረዳም የቤተሰቡ ስኬት ሁሌም እያበበ እንዲቀጥል በመካከላቸው የጸና አንድነት መኖር እንዳለበት ልጆቹን አስተማረ። የቤተሰባዊነታቸው ፈጠራ ከተሞላበት የቢዝነስ ሀሳቦቻቸው ጋር ተዳምሮ አይበገሬም አድርጓቸዋል። የአምሽል ሮትስቻይልድ ልጆች በታላላቅ የአውሮፓ ከተሞች ባንኮችን ሲከፍቱ አውሮፓ ወደ ጦርነት ገባች። ጠንካራ ለሆነው የፋይናንስ ስርዓቷ ምስጋና ይግባና ያን ሁሉ ጦርነት ኢኮኖሚዋ ሳይደቅ ተወጣችው። የአሁኑ ዓለም በአሜሪካ የበላይነት የሚዘወር ነው። ያኔ ደግሞ ለ200 ዓመት ገደማ የዓለም የኃይል ሚዛን በብሪታንያ ስር ነበር። የሮትስቻይልድ ልጆች በጦርነቱም ወቅት ቢሆን ወቅቱ የሚፈቅደውን ዘርፍ በመምረጥ ውጤታማ የንግድ ሥራን ሰርተዋል። ጦርነት በራሱ ብዙ ገንዘብ የሚፈልግ ነው። ከወታደር ደሞዝ እስከ መሳሪያና ሌሎች ቁሳቁሶች ግዢ ሁሉም የሚሆነው በገንዘብ ነው። ለአምሽል ሮትስቻይልድ ልጆች ደግሞ ጦርነት እጅግ አትራፊው የሥራ ዘርፍ ሆኖላቸዋል። በየሀገራቱ የባንክ ባለቤቶች መሆናቸው ደግሞ በሁሉም ሀገራት የነበሩትን የተለያዩ አጋጣሚዎች እንዲጠቀሙ እድል ሰጥቷቸዋል። ዘመናዊ የባንክ system ያኔ ገና ወደ መጀመሪያው አካባቢ ነበር። እናም ብዙ ገቢ ያገኙ ነበር። የውጭ ምንዛሪ አገልግሎት ሲሰጡ እንደውም እስከ 8% የሚደርስ ክፍያን ይጠይቁ ነበር። የሮትስቻይልድ ቤተሰቦች የመረጃ ቁልፍ መሆን የስኬት ሚስጥር መሆኑን ተገንዝበዋል። ፈረሶችንና እርግቦችን ሳይቀር በመጠቀም የጦፈ ንግድ ውስጥ ገቡ። ከያኔ ተፎካካሪዎቻቸው ሁሉ በልጠው ተገኙ። በተለይ በለንደን ያለው ባንክ ከሁሉም የበለጠ ትርፍ አስገኘ። ናታን ሮትስቻይልድም የዓለማችን ከበርቴው ሰው ሆነ። ሐምሌ 28 1936 ያልተጠበቀው ተከሰተ። ናታን አምሽል ሮትስቻይልድ የወቅቱ ቁጥር አንድ ከበርቴ በ58 ዓመቱ ከዚህ ዓለም በሞት ተለየ። ቤተሰቡ ደግሞ በዕድሜ የታደለ ነበርና ይህ ያልተጠበቀ ዜና ሆነ። ናታን ሲሞት እናቱ በሕይወት ነበረች። እንደውም እስከ 90 ዓመታቸው ኖሯል። ለሮትስቻይልድ ቤተሰብ ናታንን ማጣት ትልቅ ኪሳራ ቢሆንም ሕይወትን ያለሱ መቀጠልን ግን ችለውበታል። ተተኪ አመራር ግን መምረጥ ነበረባቸው። የናታን ታናሽ ወንድም የሆነውና በፓሪስ ያለውን ባንክ ያስተዳድር የነበረው ጄምስ ሮትስቻይልድ የቤተሰቡ አዲሱ አመራር እንዲሆን ይሁንታን አገኘ። ለመንግስት ቦንድ መሸጥና የማያባራው ጦርነት አሁንም የቤተሰቡ የትርፍ ምንጭ መሆናቸውን ቢቀጥልም የትርፍ መጠኑ ግን ማሽቆልቆል ጀመረ። የቤተሰቡን ከፍታ ለማስቀጠል አዲሱ አመራር የተለየ ሐሳብ ማመንጨት ነበረበት። ያኔ በማቆጥቆጥ ላይ የነበረውን የባቡር መንገድ ግንባታም መልካም አጋጣሚ እንደሆነ ተመለከተ። ያኔ አውሮፓውያን የባቡር መንገድ ግንባታን ማስፋፋት የተያያዙበት ጊዜ ነበር። የባቡር መንገዶች የትራንስፖርት ሂደቱን አቀላጠፉ፣ የኢንዱስትሪ እድገትን አፋጠኑ፣ ንግዱንም አሳለጡ። የአውሮፓ ታላላቅ ከተሞችም በቀላሉ እንዲገናኙ አስቻሉ። በ1940ዎቹም የሮትስቻይልድ ቤተሰብ አብዛኞቹን የባቡር መንገዶችን በመገንባቱ ሂደት የፋይናንስ አቅም ሆነ። ጠቀም ያለ ወለድም አፍሰውበታል። በ1940ዎቹ በየጦር አውድማው ተደጋጋሚ ሽንፈት የደረሰባት ፈረንሳይ ኢኮኖሚዋ ክፉኛ ተጎዳ። የአገሪቱ መንግስትም በፈረንሳይ ያሉ የፋይናንስ ተቋማትም ተዳከሙ። በፈረንሳይ የሚገኘው ሮትስቻይልድ ባንክም ይህ ዕጣ ደረሰበት። ጄምስ ሮትስቻይልድ እንደ መሪ አንድ የመፍትሄ ሀሳብ ማምጣት ይጠበቅበት ነበር። ከወደ ለንደን በአባቱ እግር የተተካውን የታላቅ ወንድሙን ልጅ ሊዮኔልን እገዛም ጠየቀ። ሊዮኔልም በለንደን ከሚመራው ባንክ ብድር በማመቻቸት የፈረንሳዩን ባንክ ከመክሰም ታደገው። ሊዮኔል ትርፍን ማሳደድ ብቻ ሳይሆን በየጊዜው የሚገፉትን አይሁድ ወገኖቹን ለመርዳት አሰበ። ለዚህ ደግሞ የፖለቲካ ስልጣን መቆናጠጥ ያስፈልጋል። ያለውን የገንዘብ አቅም በመጠቀም በየሚዲያው ራሱን በሚገባ አስተዋወቀ። በ1847 ለንደንን ወክሎ ምርጫ በመወዳደር አሸነፈ። የመንግስት አመራር ውስጥ መካተት ለሮትስቻይልድ ቤተሰብ እጅግ ወሳኝ አጋጣሚ ነበር። ለቤተሰቡ የቢዝነስ ስኬት መረጃን ፈጥኖ ማነፍነፍና አዲስ ነገር የማፍለቅ ችሎታቸው ትልቁ ሚስጥር ነበር። በያኔው ዘመን እነዚህን ማድረግ ደግሞ እንዳሁኑ ዘመን ቀላል አልነበረም። ለምዕተ ዓመት ጦርነትን በገንዘብ ሲደግፉ ጠቀም ያለ ትርፍም ሲያጋብሱ የኖሩት የሮትስቻይልድ ቤተሰቦች ውጊያ ከመጀመሩ አስቀድሞ የቱ ሀገር እንደሚያሸንፍ ጭምር ቅድመ ግምት መስጠቱ ላይ ተክነውበታል። ከእስከዛሬ ተሞክሯቸው በመነሳትም ለፈረንሳይ ማበደሩ አዋጭ እንዳልሆነ ተረድተዋል።
ሮትስቻይልድን ጨምሮ ታላላቆቹ ባንኮች ለፈረንሳይ ማበደርን ቸል ሲሉ ተገዳዳሪያቸው ጁሊየስ ሞርጋን ያገኘውን አጋጣሚ በሚገባ ተጠቀመበት። ፈረንሳይ ከጀርመን ጋር ልትገባበት ያለችውን ጦርነት ብትሸነፍ እንኳን ዕዳዋን መክፈል እንደማይሳናት ግን እርግጠኛ ሆኗል። ለዚሁ ጦርነት የሚውል 10 ሚሊዮን ዶላር አሰባስቦም ለፈረንሳይ መንግስት አስረከበ። የፈረንሳይ መንግስት የአሜሪካ የጦር መሳሪያዎችን የሚገዛበትን እድል አመቻቸ። ጦርነቱ ሮትስቻይልድ ቤተሰብ ቀድሞ እንደገመተው በጀርመን አሸናፊነት ተጠናቀቀ። ፈረንሳይ በጦርነቱ ብትሸነፍም ዕዳዋን በሚገባ በመክፈሏ ጁሊየስ ሞርጋን ጠቀም ያለ ትርፍ አጋበሰ። በፋይናንሱ ዓለም ከታላላቆቹ ተገዳዳሪዎችም ተርታ ተሰለፈ። ጁሊየስ ሞርጋን የባንክ dynasty ውን ሲያስፋፋ፣ ሮትስቻይልድ ቤተሰብ ግን ፈተናዎች ገጠሙት። በ1968 የጄምስ ሮትስቻይልድ ሞትን ተከትሎ ተተኪዎቹ አመራሮች የቤተሰቡን ሀብትና ዝና በከፍታው ለማቆየት አዳዲስ አማራጮችን መመልከት የግድ አላቸው። አድማሳቸውን ከአውሮፓ ገበያ ውጭ በማስፋትም 37% የሚሆነውን በጀታቸውን በግብፅና በህንድ የባቡር መንገድ ግንባታ ላይ ዋሉ። የቀድሞ ስኬታቸውን ለመቆናጠጥ ግን ይህም በቂ አልነበረም። ሌላ ውድ የዓለም ገበያ ላይ ሁነኛ አሻራ ማሳረፍ አለባቸው። ከ1850ዎቹ እስከ 1770ዎቹ አሜሪካ አስደናቂ እድገትን ያስመዘገበችበት ወቅት ነበር። በአገሪቱ የነበረው የኢንዱስትሪ አብዮትና የመሠረተ ልማት ግንባታ የሮትስቻይልድ ቤተሰብ በ1993 ወደ አሜሪካ ገበያ እንዲገቡ ምክንያት ሆናቸው። ለዓመታት በማዕድን ማምረት ላይ ሲሰራ የከረመው የሮትስቻይልድ ቤተሰብ አሜሪካ የኢኮኖሚ ቀውስ ውስጥ ስትገባ የወርቅ ክምችቱ አሜሪካንን ከገባችበት ቀውስ የሚታደግ፣ ለድርጅቱም ሁነኛ ትርፍ የሚያስገኝ አጋጣሚ ሆነ። በ1914 አውሮፓ እንደገና የለየለት ጦርነት ውስጥ ገባች። አዳዲስ መሳሪያዎች ተሞከሩባት። ይህ የመጀመሪያው የዓለም ጦርነት ብዙ ውድመትንም አስከተለ። 10 ሚሊዮን ወታደሮችና 7 ሚሊዮን ሲቪል ሰዎች አልቀዋል። የሮትስቻይልድ ቤተሰብ ግን ከዚህ ጦርነት እንኳን አትራፊ ነበር። በዚህ ጦርነት ለአሜሪካ ትልቁን ድጋፍ ያደረገው ግን ተገዳዳሪያቸው የሞርጋን ቤተሰብ ነው። በ1939 ከመጀመሪያው የዓለም ጦርነት መጠናቀቅ 29 ዓመታት በኋላ መሆኑ ነው። ሁለተኛው የዓለም ጦርነት ደግሞ ተከሰተ። በ1940ዎቹም የጀርመኑ ሂትለር ድል በድል ላይ ደራረበ። የጀርመን ጦር ቤልጅየም፣ ኔዘርላንድና ፓሪስን ተረማምዶ ቀጣይ ኢላማውን ለንደን አደረገ። ሂትለር አውሮፓን ከተቆጣጠረ ለሮትስቻይልድ ቤተሰብ ይህ በጣም መጥፎ ዜና ነው። ሂትለር በአይሁዶች ላይ ጭፍን ጥላቻ ስላለው ድምጥማጣቸውን ነው የሚያጠፋው። አንዳንዶቹ የሮትስቻይልድ ቤተሰቦች ባሉበት ሆነው የሂትለርን መስፋፋት ሲቃወሙ፣ ሌሎቹ እንደ ወገኖቻቸው ከመጨፍጨፍ ለመትረፍ አውሮፓን ጥለው ተሰደዱ። በዚህ ጦርነት ዳፋ ንብረታቸው በመታገዱ፣ ስራቸውን በመስተጓጎሉ የሮትስቻይልድ ቤተሰቦች ከፍተኛ ኪሳራን አስተናገዱ። በመጨረሻም ጀርመን ሽንፈትን ተከናንባ አውሮፓ ወደ ቀደመ አኗኗሯ ስትመለስ የሮትስቻይልድ ቤተሰብ በአውሮፓ ያላቸውን ተጽዕኖ ፈጣሪነት ለመመለስ እንቅስቃሴ ጀመሩ። አሁንም ቢሆን ትልቁ አማራጫቸው የአገራቱ መንግስታት ጋር የሚሰሯቸው ልማታዊና ወታደራዊ ኢንቨስትመንቶች ነበሩ። ከታላላቅ አገራት መንግስታት ጋር በጋራ መስራት ሁልጊዜም በአትራፊነት ለመዝለቅ ቁልፍ እንደሆነም ተረድተዋል። በያዝነው ፈረንጆቹ 2023 የሮትስቻይልድ ቤተሰብ በተለያዩ ቢዝነስ ዘርፎች መሰማራቱን ገፍተውበታል። ባንክ አሁንም የኢንቨስትመንታቸው ቁልፍ ቢሆንም በሌሎች የፋይናንስ ዘርፎችም ተሰማርተው ይገኛሉ። ከፋይናንስ ስኬታቸው በተጨማሪ እንደ አንድ ቤተሰብ ለረዥም ጊዜ በአንድ መስራታቸውም አድናቆትና ከበሬታን አትርፎላቸዋል። በፋይናንሱ ዘርፍ ያላቸው ተጽዕኖ ፈጣሪነት ወደፊትም የመቀጠሉ ነገርም አጠያያቂ አይመስልም። ውድ የቻናላችን ቤተሰቦች፣ የዓለማችንን የፋይናንስ ዘርፍ ለምዕተ ዓመት የዘወረውንና አሁንም በዚሁ ዘርፍ ተጽዕኖ የጎላውንና አብሮ የመስራት ተምሳሌቱን የሮትስቻይልድ ቤተሰብን ታሪክ የቃኘንበት ዝግጅታችን የተከታተላችሁትን ይመስል ነበር። መሿለኪያ ሚዲያን subscribe በማድረግና በቀጣይ በቻናላችን ቢቀርብ የምትሉትን ጥቆማ በ comment ማስቀመጫው ላይ በማስቀመጥ አብሮነታችሁ ይቀጥላልን። መልካም ጊዜ።